በላይ ክብረት ስታዲዮ።
ደራሲ በላይ ክብረት በላይ ጊዮርጊስ። ዜና ኢትዮጵያ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህንን ቃል በሰማሁት ቁጥርና ባሰብኩት ቁጥር እንዲሁም ባየሁት ቁጥርም በውስጤ የሚመላለስብኝ ሐሳብ አለኝ። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ለ543 ዓመታት ቀድሞ የነበረው የንጉሥ ሰለሞን አባት ልበ አምላክ የተሰኘው ንጉሥ ዳዊት ነበር። ቃሉንም ሲናገር ኢትዮጵያ ያለፈውን መንፈሳዊ ሕይወቷንና ለወደፊት የምታገኘውን ታላቅ በረከት በመንፈሳዊ ትንቢት መነጽሩ ተመልክቶ ነበር። ዳዊት ከእርሱ በፊት ከነበሩ አባቶችና ከታላላቅ ነቢያቶች ስለ ኢትዮጵያ ክብርና ገናናነት ሲወራ ይሰማ ስለነበረ የኢትዮጵያ ክብር ታላቅ እንደሆነ ስለተረዳ ኢትዮጵያ ለዘላለም ሳትደክምና ሳትሰለች እጆቿን ለዘወትር ወደ እግዚአብሔር እንደምትዘረጋ ተናገረላት። ዳዊት የኢትዮጵያ የአምላክ ባለሟል መሆኑን ለብዙ ቅዱሳን መገኛ፣ የብዙ ሊቃውንት እንዲሁም የብዙ ሰማዕታት፣ የብዙ ጻድቃን፣ የብዙ ገዳማውያን መገኛ እንደምትሆን ስለተረዳ ይህንን ቃል ተናገረ። ኢትዮጵያ እግዚአብሔር ያከበራት ሀገር ናት ስንል ብዙዎች ግልጽ ላይሆንላቸው ይችላል። ይህ ደግሞ በትክክለኛ አስተሳሰብ ካሰብን ግን ግር ሊለን የሚችል ነገር እንደሌለ እናውቃለን። ነገር ግን ኢትዮጵያውያን እግዚአብሔር ከጥንት ጀምሮ ለምንና እንዴት እንደመረጣት ስንመረምር ለዚህ መልስ እንደሚሆነን ዘንድ ለብዙ ቅዱሳን መገኛ ሆናለች። አሁንም ብዙዎችን ቅዱሳን እያስገኘች ነው። የብዙ ሰማዕታትና የብዙ ጻድቃን እንዲሁም የብዙ ቅርስ መገኛ ሆናለች። አሁንም እየሆነች ነው። ለወደፊትም ኢትዮጵያ ብዙ ቅዱሳንን፣ ብዙ ጻድቃንን፣ ብዙ ገዳማውያንን፣ ብዙ ሊቃውንትን ለማስገኘት ዝግጁ ናት። እንግዲህ የቅዱስ ዳዊት ትንቢታዊና እውነታዊ ቃል ከዚህ የተነሳና መሰረታዊ ሐሳብን ያተኮረ ነው። ኢትዮጵያ ያከበረና ከፍ ከፍ ያደረገ እርሱ እግዚአብሔር ነው። እኛ ግን ክብራችንን ልናውቅ አልቻልንም። ለምን ይሆን? ሁላችንም ልንመልስ የሚገባን ጥያቄ ነው። አንድ ሰው ስለሚኖርበት ቤቱ በሚገባ ማወቅ አለበት። መሬቱን የማን ርስት እንደሆነ፣ ጉልበቱ የማን እንደሆነ፣ እንዲሁም ራሱ የማን ዘር እንደሆነና በዚህ ባለበት ቤት ማን እንዳስቀመጠው ሁሉ ጠንቅቆ መረዳት መቻል አለበት። ምክንያቱም ማንም ሰው የራሱ ይዞታ ካልሆነው መሬት ላይ ቤት ሰርቶ መኖር አይችልምና። ርስቱና ይዞታው ባልሆነ ቦታ ቤት ሰርቶ ማንኛውም ሰው ቢኖርበት ባለርስትና ባለቦታ እርሱ የማን ዘር እንደሆነ ጠንቅቆ ማወቅ አለበት። ለዚህ ኢትዮጵያ የማን ርስት ናት ለሚለው ጥያቄ መልሱ የአባታችን የኖህ የልጅ የካም ርስት ጉልት ናት። የማን ዕጣ ናት ለሚለው ደግሞ በመጀመሪያ የብዙ ቅዱሳን የጻድቃን ደጋግ አባቶች ዕጣ ናት። ከነዚህ ኢዮብን ከነዚህም መካከል ኢዮብን ማንሳት እንችላለን። እጽ በሚባል ሀገር ኢዮብ የሚባል በሕገ ልቦና እግዚአብሔር የሚያመልክና ለምስኪንና ለነዳያን የሚራራም ደግ ሰው እንደነበር ታሪክ ያስረዳናል። ኢዮብ የነበረባት ዖፅ የተባለች ሀገር ቀድሞ አብርሃም ሀገረ ከረር ተነስቶ ወደ ምድርያን ምድር እንደገባ ታሪክ ያስረዳል። ከምድርም በስተግራ በኩል ወደ ሲና አቅራቢያ የምትኖር የዛሬዋ ሱዳን ክልል ውስጥ የምትገኝ ሀገር ናት። ኢዮብ ማለት ኢትዮጵያ ማለት ነው። ኢዮቢዮን ኢዮቤልዳን፣ ኢዮቤዲዮን የሚባሉ የኢትዮጵያ ግዛቶች እንደነበሩና አሁንም እነዚህ ሀገራት በኢትዮጵያ ውስጥ እንደሚገኙ ታሪክ ያስረዳል። ወደ ቀደመ ነገራችን እንመለስና ኢዮብ ዖፅ በምትባል የኖረና በብዙ ደግነቱ የታወቀ የጻድቅ ሰው ነው። የኢዮብ ዘሮችም ደጋግ ነበሩ። ኢዮብ በዚህ ምድር ሲኖር ከደግነቱ የተነሳ በብዙ ጽኑ በሆነ ሰይጣናዊ ፈተና ተፈተነና ነገር ግን በእግዚአብሔር ላይ ሳይማረር በትዕግስትና በምስጋና ጠላቱን ያሸነፈ ቅዱስ አባት ነው። ወደ ስሙ ትርጓሜ እንግባና ኢዮብ ማለት ኢዮብ የተባለ ወርቅ አለ። ይህ የሚገኘው ኢዮቤ ጽዮን ከሚባለው የኢትዮጵያ ሀገራት አንዱ ከሆነው ነው። ከኢትዮጵያ ቦታ የተገኘው ወርቅ ሰለሞን ቤተ መቅደስን ሲሰራ በወርቁ ታቦትን የለበጠበት ወርቅ ነው። ከዚህ በመቀጠል አባታችን አብርሃም እግዚአብሔር ውጣ ባለው ጊዜ ከከረን ወጥቶ ወደ ከነአን ሲሄድ በምድያን እንደነበር ግልጽ ነው። ያም ይሁን ይህ ኢትዮጵያ ከፍ የሚያደርጋት ብዙ ምስጢር ያላት ሀገር ናት። ንጉሥ ኢያኤልን ብናነሳ ከደግነቱ የተነሳ ብዙ ዕድሜ የኖረና ኢትዮጵያን ለ407 ዓመት የገዛ ጻድቅ ንጉሥ ነበር። ካህንነቱ የሕገ ልቦና የአምልኮት እግዚአብሔር ነው። ይህ ጻድቅ ንጉሥ በክህነቱ እግዚአብሔርን ያገለግል ነበር። እንደ ነቢያቱም ደግሞ ትንቢትን ይናገር ነበር። ይህ ሰው በምድር በሰማይም እጅግ የከበረ ሰው ነበር። እንግዲህ የንግሥት ሳባ ሐረግ የተመዘዘው ከዚህ ካህን ነቢይ ከሆነው ኢያኤል ንጉሥ ኢትዮጵያ ነው። ንግሥት ሳባ ምንም እንኳን የንጉሥ የኤልዳ 10ኛ ትውልድ ብትሆንም ከኤልያና ከእርሱዋ መካከል ያሉ 9 ነገስታት እንደነርሱ ታሪክን ሰርተዋል። ኢትዮጵያ ይህንን ያክል ታላቅ እንደሆነች በልባችንም ሆነ በሐሳባችን ያስሉብን ደጋግ ነገስታት እነዚህ ናቸውና እነዚህ ብቻ አይደሉም። ኢትዮጵያ የብዙ ጻድቃን መገኛ ሀገር ናት። ደጋግ ሰዎች በየጊዜው ይወለዱበታል። ቅዱሳን እንደ አሸን ይፈለፈሉበታል። ከጻድቃን ኢዮብያንና ሌሎችንም ደጋግ አባቶች ጠቅሰን ነገር ግን ስፍር ቁጥር የሌላቸው ቅዱሳን እንዳሉ አትዘንጉ። ስለዚህም ነው ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ያለው። ኢትዮጵያ እጆቿን የዘረጋችበት ምክንያት ምሕረትን፣ ቸርነትን ከአምላኮች ለመቀበልና እንዲሁም የእርሷ ልጆች የሆኑትን ጻድቃንና ቅዱሳን ሰማዕታትን እንዲሁም ቅዱሳን ገዳማውያን ለአምላኳ ገልጻ በረከትን ልትሰጥ እንደሆነ ይታወቃል። ዓለም በኢትዮጵያ ከተመሰረተ ጀምሮ እስከ ዛሬ እንዲሁም እስከ ዓለም መጨረሻ ሰዓት ድረስ እግዚአብሔር አምላክ የእርሱን ወገኖች የሆኑትን የሚሰበስብባት ቅድስት አውድማ ናትና። በዚህም ሐሳቤ ብዙዎች የምትስማሙ ትመስሉኛላችሁ። እግዚአብሔር አምላክ ብዙ ፍሬን ያገኙባት አውድማ ከመልካም አዝሪት የተለየና ያማረ ፍሬን ያገኙባት አውድማ ኢትዮጵያ ናት። ይህ እጆቿን ወደ እግዚአብሔር እንደምትዘረጋ ሁሌም ዘርግታ ቸርነቱን ምሕረቱን እንደምትለምን የተነገረ ቃል ነው። ስለዚህ ነው ኢትዮጵያ ከሌሎች ሀገራት ለይታ የክርስቲያን ደሴት ልትሆን የቻለችው። ይህ አንዱ የማይጠፋ የማይሰረዝ የማይደለዝ ታሪክን የያዘ የፈጠራ ቃል ነው።
ይህ አንዱ የማይጠፋ፣ የማይሰረዝ፣ የማይደለዝ ታሪክን የያዘ የፈጣሪ ቃል ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የነቢዩ የዳዊት ቃል አሁንም ተጨማሪ ትረካ አለው። ይህ ከጥንት ከኖህ ዘመን ጀምሮ ቅድስናን፣ ንጽህናን እንዲሁም ፈርሃ እግዚአብሔርን የሰፈነባት ሀገር መሆኑ ሲሆን፣ ሌላው የዚህ መገለጫ ደግሞ የዓለምን ብዙ ራስ ወዳዶችና ሃይማኖትን ለዋጮች ሲገዙ፣ ኢትዮጵያን ግን የራሷ ባሪያ የራሱ ወዳጅ የሆነ ንጉሥ ያስተዳድራታል። በመሆኑም በአሁኑ በ2010 መገባደጃ ላይ ጀምሮ ሙስሊም እየገዛት መሆኑ ይታወቃል። ስለዚህ የዓለም ፍጻሜዋ እየደረሰ መሆኑ በትንቢት በፍካሬ ኢየሱስ ላይ እንደተገለጸው ያመለክታል። ኢትዮጵያ የክርስቲያን ደሴት ናት ልትባል የቻለችውም ደግሞ ዓለም በሃይማኖቱ ማደር አቅቶት በብዙ ነገሮች በሚያመልክበት ሰዓት ኢትዮጵያ ግን የክርስቲያን ደሴት ስለሆነች ባዕዳን እምነቶችን እንደ ጥገኝነት አድርጋ ትመራቸዋለች። ከዚህ አንጻር ሀገራችን ኢትዮጵያ የብዙ ቅርስና የብዙ ንዋየ ቅድሳት መገኛ ልትሆን ችላለች። ኢትዮጵያ ቅርስ አላት ሲባል የቅርስ ባለቤትነቱ የቅድስት ቤተ ክርስቲያን ነው። ይህ ደግሞ የሚያመለክተው ኢትዮጵያና ቅድስት ቤተ ክርስቲያን የአንድ ሳንቲም ሁለት ገጽታ መሆናቸውን ነው። ደራሲ በላይ ክብረት ኃይለ ጊዮርጊስ፣ ከእውነተኛ መጽሐፍ ተወሰደ። ወስብሐት ለወልድ ለእግዚአብሔር።
በላይ ክብረት።